የቤትን ጥንቃቄ ለመጠበቅ የደህንነት ካሜራ መጠቀም በአሁኑ ጊዜ በጣም እየተዘወተረ ይገኛል። ይህም የሚሆነው ካሜራን መጠቀም የተሻለ ደህንነት ስለሚያስገኝ ነው። ሆኖም ግን ካሜራን ከአንድ በላይ ስንጠቀም የምናወጣው ወጪ ያን ያህልም ይጨምራል። አንዳንድ company ዎች የካሜራውን ጥራት የሚያያይዙት በወሩ ከሚከፈለው ዋጋ ጋር ስለሆነ እነዚህን ስርዓቶች ውድ እንዲሆኑ ያደርጓቸዋል። ነገር ግን ምንም ወጪ ሳያወጣ ብዙ ካሜራዎችን ያገናኘ ስርዓት መስራት እንደሚቻል ያውቁ ኖሯል? አዎ ይቻላል። በዛሬው ቪዲዮም የምናየው ይህንኑ ነው። የምንጠቀመው ያረጁ ላፕቶፖችን የፊት ካሜራ ሲሆን እንደምታያቸው በጣም ትንንሽ ስለሆኑ ለመደበቅና እንዳይታዩ ለማድረግ በጣም ቀላል ናቸው። ለመግዛትም ካስፈለገ እጅግ ርካሾች ናቸው። አሁን እንዴት እነዚህን ካሜራዎች ለብቻቸው መግዛትም ሆነ ከተበላሹና ካረጁ ላፕቶፖች ላይ እንዴት አውጥተን ወደ ደህንነት ካሜራ ቀይረናቸው ስራቸውን በአግባቡ መወጣት እንደሚችሉ እገልጻለሁ። ቅድም እንደጠቀስኩት እነዚህን ካሜራዎች የማግኛ አንደኛው መንገድ ከተሰበሩና ካረጁ ላፕቶፖች ላይ ሲሆን ይህንን ደግሞ ለማድረግ በጣም ቀላል ነው። የሚጠበቅብንም በ screen ኑ ዙሪያ የሚገኙትን ብሎኖች ፈቶ የ screen ኑን ማቀፊያ ጠርዝ ስናነሳው ካሜራውን ፊት ለፊት እናገኘዋለን። ከዛም ቀስ ብለን ካሜራውን ማውጣት እንችላለን። የተሰካበትን ገመዶች ስለምንፈልጋቸው ላፕቶፑን ከዚህ የበለጠ ሳንፈታታ ለማግኘት ከፈለግን የተወሰነ ትርፍ ገመድ በኋላ የምናያይዝበትን አስቀርተን መቁረጥ እንችላለን። ከሞቱ ላፕቶፖች ላይ እነዚህን መንቀል በነፃ እንድናገኛቸው ተመራጩ መንገድ ሲሆን፣ ሌላው አማራጫችን ደግሞ የተለያዩ የላፕቶፕ ጥገና ሱቆች ላፕቶፖችን ነጣጥለው እያንዳንዱን spare part ስለሚሸጧቸው ከእነሱም መግዛት እንችላለን። ማስተዋል የሚገባው አንድ ነገር ስንገዛቸው ከነ አያያዥ ገመዳቸው መሆን አለበት። ምክንያቱም በኋላ ለማገናኘት ምቹ እንዲሆንልን ማለት ነው። የተወሰኑ ካሜራዎችን ከሰበሰብን በኋላ በኤሌክትሪክ ገመድ እናያይዛቸዋለን። የሚጠቀሙት ስርዓት ልክ እንደ USB ማገናኛ መንገድ ስለሆነ ይህ ስራችንን በጣም ያቀልልናል። ከፈለግነው አይነት የ USB ገመድ ጋር ማገናኘትም እንችላለን። የት እንደምናስቀምጣቸው ግንዛቤ ውስጥ በመክተት ማለት ነው። ምክንያቱም የምናስቀምጥበት ቦታ ርቀት ካለው የ USB የመጨረሻው ገመድ ርዝመቱ 5 ሜትር ስለሆነ ቀጥታ ከካሜራው የሚወጣውን ለማስረዘም ርካሽ የሆነ የ USB መቀጠያን መጠቀም እንችላለን። ይህ ደግሞ የምንፈልገውን ርቀት እስከ 30 ሜትር ድረስ ሊያደርስልን ይችላል። የ USB ገመዳችንን ካገኘን በኋላ በመጨረሻ በኩል ስንቆርጠው አራት የተለያዩ ቀለማት ያላቸው ትንንሽ ገመዶችን ማየት እንችላለን። ሁለቱ ጥቁርና ቀዩ የኃይል ምንጭ ሲሆኑ፣ ሁለቱ አረንጓዴና ነጩ ደግሞ data ን ለማጓጓዣነት ይጠቀምበታል። የፊት ካሜራው ግን በ color የተደገፉ ገመዶችን ስላልሆነ የሚጠቀመው multimeter ኣችንን beeper mode ላይ አድርገን እያንዳንዱ ገመድ ለምን እንደሚጠቅም ማወቅ ይኖርብናል ማለት ነው። Ground የሚያደርግልን ወይም ጥቁሩን ገመድ ለማግኘት ከሁሉም ይቀላል። ምክንያቱም አብዛኛውን ጊዜ በ copper የተጠቀለሉ የብሎን ቀዳዳዎች ቀጥታ ground የሚያደርገው ገመድ ላይ የሚወስዱ ስለሆነ ቦርዱ ላይ አንዱን የ multimeter ዘንጋችንን እነዚህ ቀዳዳዎች ውስጥ አስገብተን አንዱን ደግሞ ገመዶቹ ላይ የነካን የትኛው ጋር እንደተያያዘ መሞከር እንችላለን። ይሄ አይደለም፣ ይሄም አይደለም፣ ይሄ አይደለም፣ ይሄኛው ነው። ስለዚህ ይሄኛው የ ground ገመዳችን ነው ማለት ነው። ይህ ገመድ አብዛኞቹን ጊዜ የፊት ካሜራ ቦርዶች ላይ ያለ ስለሆነ ለማግኘት አይከብዳችሁም። ሌላው ደግሞ የ data ገመዶችን በቀላሉ የምንለይበትና ሁሉም የሚጠቀሙበት የኤሌክትሪክ ገመዶች ማገናኛ መንገድ አለ። ይታያችኋል። እያንዳንዱ ካሜራዎች ላይ ሁለት አንድ ላይ የተጠቀለሉ ገመዶችን ይዘዋል። እነዚህ data አገናኝ ገመዶቹ ናቸው። የ USB ገመዶቹ የ data መስመሮች ላይ ጣልቃ ገብነትን ወይም interference ን ለመቀነስ የሚጠቀመው በዚህ መንገድ ስለሆነ ነው። ነገር ግን የቱ minus የቱ plus እንደሆነ ማወቂያ መንገድ ስለሌለን መገመታችን ግድ ይሆናል። አንዳንድ ጊዜ የ USB ገመዱን ኮምፒውተሩ ማንበብ ካቃተው ሁለቱን ቦታ ስናቀያይረው እንዲስተካከል ይረዳዋል። በመጨረሻም የምንፈልገው ካሜራው ላይ ከሚገኙት ገመዶች መካከል የ positive ገመዱን የሚያገናኘውን ነው። ይህን ገመድ ለማግኘት አስተማማኝ መንገድ ደግሞ ቦርዱ ላይ ትራንዚተር የሚመስል እቃን ፈልጎ ማግኘት ነው። ይህ እቃ የኃይል መቆጣጠሪያው ይባላል። በአንድ ቦርድ ላይ ከአንድ በላይ እና የትኛውም ቦታ ተቀምጦ ሊገኝ ይችላል። ስለዚህ እያንዳንዱን ጠርዝ እየነካን የትኛው ከውጭ ገመድ ጋር እንደተያያዘ እንፈልጋለን ማለት ነው። ይህ የ positive ን ገመድ የት እንዳለ ይጠቁመናል። አንደኛው ማያያዣ ደግሞ ቀጥታ ከ ground ገመዳችን ላይ ስለሚገናኝ ግራ ሳንጋባ ከአንድ ጊዜ በላይ ሞክረን የቱ ገመድ የየትኛው እንደሆነ ፈልገን ማግኘት ይጠበቅብናል ማለት ነው። ሁሉም በሰላም ከተጠናቀቀ በኋላ ቀጥታ ከኮምፒውተር ጋር ስታያይዙት የፊት ካሜራውን drive ስለሚጭነው በቀጥታ ቪዲዮዎቹን ማግኘት እንችላለን። ምርጥ ነው። የፊት ካሜራዎቹ በጣም ትንንሽ ስለሆኑ የምንፈልግበት ቦታ ላይ ማስቀመጥን ቀላል ያደርጉልናል። በቦታው እንዲቀመጡ ለማድረግ Sugru የተባለ ልክ እንደ አሜሪካ አይነት ጭቃ ማጣበቂያን እጠቀማለሁ። የካሜራውን ሌንስ ሳልሸፍን እንደዚህ ከጠቀለልኩት በኋላ ግድግዳ ላይ ወይም የጣሪያ ጠርዝ ላይ ሳይወድቁ አጣብቀን ስናስቀምጠው ደርቆ ራሱን ችሎ ይቀመጣል። ከደረቀ በኋላ ድብቅ ስለሚሆን ፈልጎ ማግኘት ያዳግታል። ሌላው ጥቅሙ ደግሞ ለማበላሸት ያስቸግራል። ምክንያቱም በእጅ ለመንቀልም ሆነ ጠርዝ ላይ ካስቀመጥነው መቶ ለመስበርም ያዳግታል ማለት ነው። በቤታችን ዙሪያ ካስቀመጥናቸው በኋላ የሚያያይዛቸውን የኤሌክትሪክ ገመዶች ሰብስበን አንድ ዋና ቦታ ላይ እናመጣቸዋለን። በመቀጠል የምንሰራው ዋና የመቆጣጠሪያ ማዕከሉ ላይ ነው። ለዚህ ደግሞ አሮጌ ግን የሚሰራ ላፕቶፕ ያስፈልገናል። ግዴታ ምርጥ እቃ መሆን የለበትም። ይሄ የ12 ዓመት Dell ላፕቶፕ ራሱ ከበቂ በላይ ያገለግለናል። እንደውም በዚህ አይነት የ20 ዓመት Toshiba ራሱ የተወሰኑ ካሜራዎችን ብቻ በመጠቀም ካሰብነው በላይ መገልገል እንችላለን። ለማንኛውም ከአሁን በኋላ ማቀናበሩ በጣም ቀላል ነው። ማድረግ የሚጠበቅብን ካሜራዎቹን USB መደቦች ውስጥ ሰክተን ContaCam የተባለውን ነፃ የቪዲዮ መከታተያ ሶፍትዌር መጫን ነው። ይህ የሚጠቅመው ካሜራውን ማገናኘት ከዛም ደግሞ ቪዲዮዎቹን ለመቅዳት፣ በሰዓት የተደገፈ ያሳውቀኝ አገልግሎት ለማግኘት፣ እንቅስቃሴን ያማከለ የኢሜይል ማሳወቂያ አገልግሎት ለማግኘት፣ በተጨማሪም ኦንላይን ላይ ቪዲዮዎቹን ለማስደገፍ እና ለማግኘት ከብዙዎቹ ጥቅሞቹ ግማሾቹ እነዚህ ናቸው። በ12 ዓመቱ Dell ኮምፒውተር ላይ ሶስተኛ ካሜራ ለመጨመር የኮምፒውተሩ ማስተላለፊያ ይዘት ውስንነት አዳጋች ያደርገዋል። ይህን ግን ለማለፊያ አንድ ቀላል ዘዴ አለ። ይህም ዘዴ የሌላ ተጨማሪ የ USB መቆጣጠሪያ መጨመር ነው። እንደምታዩት የዚህ አይነት የድሮ ላፕቶፖች የ USB መጨመሪያ ወይም ማስፊያ ክፍተቶች አሏቸው። ይህም የተለያዩ ቁጥር ያሏቸው የ USB መደብ መጨመሪያ ካርዶችን እንድትጠቀሙ ያግዛል። ይሄኛው የሁለት USB መደቦችን ይጨምርልናል። ግን እንደ መደበኛው የ USB መጨመሪያ ከኮምፒውተሩ ወይ ከላፕቶፑ ላይ የሚነሳ ሳይሆን ካርዱን ተጠቅሞ በፊት ከነበረው 2 እጥፍ የ USB መደብ ይሰጠናል ማለት ነው። ይህን ከቀደመን በኋላ ተጨማሪ ሁለት ካሜራዎችን ማግኘት ያስችለናል። በጣም ማዕረግ ያለው አቀራረብ ነው። የድሮ Fujitsu ወይም ደግሞ የ Japanese Information and Communication Technology equipment በመጠቀም ስድስት ካሜራዎችን በአንድ ላይ እንዲጠቀም ማድረግ ችያለሁ። እንደ ዴሉ ላፕቶፕ የማብዣ ካርድ ብቻ ሳይሆን ይህ የድሮ Toshiba ላፕቶፕ ያለው ሁለት በውስጡ የያዛቸው USB መቆጣጠሪያዎችም ነበሩት። አንደኛው እንደውም ቀጥታ ከፊተኛው ካሜራ ጋር የተያያዘ ስለነበረ የ USB መደብ ጋር ለማገናኘት በጣም ቀላል ነበር። በመቀጠልም ከመረጣችሁበት ቦታ ላይ ማስቀመጥ ትችላላችሁ። እኔ ያስቀመጥኩት ከበሬ በላይ በሚገኝ ሳጥን ውስጥ ሲሆን አስቀምጬው ላፕቶፑን ስዘጋው እዛ መኖሩ ራሱ አያስታውቅም። ላፕቶፑ የራሱ ባትሪ ስላለው የኃይል ለመቀነስም ይረዳኛል። በመቀጠልም ኃይል መቋረጥ እንኳን ቢያጋጥመው ለተወሰነ ጊዜ በራሱ ማገልገል ይችላል። ይህ ባህሪ ደግሞ የሚገኘው በጣም ውድ ከሆኑ የደህንነት ስርዓቶች ጋር ብቻ ነው። እንደምታዩት ምርቱም ጽድት ያለ ነው እና ደግሞ የቤቱን አካባቢ ሽፋን መስጠት ላይ ምርጥ ነው። ስለዚህ ካወጣነው ወጪ አንጻር ይህንን መንገድ መጠቀም አንደኛ ያደርገዋል ማለት ነው። በተጨማሪም የራሳችንን ፍላጎት ለማሟላት እንደፈለግነው አድርገው ማስቀመጥም እንችላለን። እንደወደዳችሁት ተስፋ አደርጋለሁ። የራሳችሁን የደህንነት ስርዓት በቅናሽ ዋጋ ስትዘረጉም ፈታ እንደምትሉ አስባለሁ።